ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ ትምህርቶችን በኦንላይን እያስተማረ ይገኛል። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች ከሰኞ እስከ ዓርብ እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ከቪዲዮ በታች ባስቀመጥነው ስልክ ወይም description ላይ ባስቀመጥነው ስልክ በመደወል መማር የምትችሉ መሆኑን ልናሳስባችሁ እንወዳለን። ዛሬ ደግሞ ይዘንላችሁ የመጣን ክፍል 3 እንግሊዘኛ ለጀማሪዎች የሚሆን ቪዲዮ ነው ይዘንላችሁ የመጣን። በተለይ እንግሊዘኛን ማንበብ ጀምራችሁ ላስቸገራችሁና አልነበብም ላላችሁ በቀላሉ እንግሊዘኛን እንድታነቡ የሚያግዛችሁ ትምህርት ነው ይዘንላችሁ የመጣን። ቪዲዮውን ከመጀመሪያው እስከ መጨረሻው እዩት፣ ጀምራችሁ አተውት። ወደ ትምህርቱ ከመግባታችን በፊት ግን ይህ ቪዲዮ ክፍል 3 ነው። ነገር ግን ከክፍል 3 በፊት ክፍል 1 እና ክፍል 2 ቪዲዮ ስላለ ያን አይታችሁ ወደዚህ እንድትመጡ recommend አደርጋችኋለሁ። እንጀምር። እሺ እንግዲህ እንደምናያቸው ከዚህ ጋር ስንጀምር የመጀመሪያዋ የእንግሊዘኛ alphabet L ነች። ሁለተኛዋ ደግሞ A ብለን እናነባታለን። ነገር ግን ዛሬ ግን የምናያቸው ምን አይነት ድምፅ አላቸው የሚለውን ነው። ምን አይነት ድምፅ አላቸው፣ L ከ A ጋር ሲመጣ እንዴት እናነባዋለን የሚለውን ነው ማለት ነው። ስለዚህ L እንደ ል እናነባዋለን። A ን ደግሞ እንደ አ ይነበባል። ስለዚህ ልንና አን በአንድ ላይ ጠቅለል አድርገን ስናነባቸው ላ የሚል ድምፅ እናገኛለን። ላ። L ከ E ጋር ሲመጣስ ምን አይነት ድምፅ ይኖረዋል? L ከ E ጋር ሲመጣ ደግሞ L አይቀየርም፣ ል ነው። E ደግሞ እንደ ኤ ትነበባለች፣ እንደ ኤ። So ልንና A ን በአንድ ላይ ስታነቧቸው ምን አይነት ድምፅ እናገኛለን? ሌ የሚል ድምፅ እናገኛለን። ሌ። እሺ እንቀጥል። ወደ ሶስተኛው ስንሄድ L ከ I ጋር ሲመጣ፣ L እና A በአንድ ላይ ሲመጡ ምን አይነት ድምፅ ይኖራቸዋል የሚለውን ነገር ስናይ L እንዳየነው ል ነው፣ አይቀየርም። I ደግሞ እንደ ኢ ትነበባለች። ስለዚህ ልና E በአንድ ላይ ሊ የሚል ድምፅ ይሰጡናል። ሊ። ለምን? ል ማን ነው? L እንደ ሊ ይነበባል ብለናል። I ደግሞ እንደ ኢ ትነበባለች ብለናል። ስለዚህ ልንና ኢን በአንድ ላይ ጠቅለል አድርገን ስናነባቸው ሊን እናገኛለን ማለት ነው። L ከ O ጋር ሲመጣ ደግሞ፣ L ከ O ጋር ሲመጣ L እንደነገርኳችሁ ል ነው። O ደግሞ ኦ ተብሎ ይነበባል። ኦ። So ልና O በአንድ ላይ ሎ የሚል ድምፅ ይሰጡናል። ሎ። የመጨረሻው ደግሞ L ከ U ጋር ሲመጣ ነው። L ከ U ጋር ሲመጣ L ል ነው። U ደግሞ አ ተብሎ ይነበባል። አ የአ ቤተሰብ ስምንተኛዋ ፊደል አ ማለት ነው። ልንና አን በአንድ ላይ ስታነቧቸው ለ የሚል ድምፅ እናገኛለን። ለ። Okay፣ ወደዚህ ስንሄድ M ከ A ጋር ሲመጣስ እንዴት እናነባዋለን? M ለብቻው ም ተብሎ ይነበባል። ም። A ደግሞ አ ተብላ ትነበባለች። ስለዚህ ምንና አን በአንድ ላይ ስታነቡት ማ የሚል ድምፅ ይሰጣችኋል። ማ። M ከ E ጋር ሲመጣስ ምን አይነት ድምፅ ይኖረዋል? እስኪ እናንተ ሞክሩት። M ከ E ጋር ሲመጣ ምን አይነት ድምፅ ይኖረዋል? M ም ነው። M ም የሚል ድምፅ ይኖረዋል። E ደግሞ ኤ የሚል ድምፅ ይኖረዋል። ኤ። ምንና A ን ጠቅለል አድርጋችሁ ስታነቡት ሜ የሚል ድምፅ እናገኛለን። ሜ። M ከ I ጋር ሲመጣ ደግሞ፣ M ከ I ጋር ሲመጣ M አትቀየርም፣ ም ነች። I ደግሞ ኢ የሚል ድምፅ ይኖረዋል። ኢ።
ምንና E ን በአንድ ላይ ስናነብ ሚ የሚል ድምፅ እናገኛለን። ሚ። እሺ፣ M ከ O ጋር ሲመጣስ? M እና O በአንድ ላይ ሲመጡ እንዴት እናነባቸዋለን? ምን አይነት ድምፅ አላቸው? M እና O በአንድ ላይ ሲመጡ እንደምናየው ሞ የሚል ድምፅ ይኖራቸዋል። ሞ። ለምን? M ምናት ብለናል፣ እንደ ም ነው የምትነበብ ብለናል። O ደግሞ እንደ ኦ ነው የሚነበብ ብለናል። ምንና O ን በአንድ ላይ ስናነብ ሞ የሚል ድምፅ እናገኛለን ማለት ነው። ሞ። M ከ U ጋር ሲመጣ ደግሞ፣ M ከ U ጋር ሲመጣ M ም ነው፣ U ደግሞ አ ነው ብለናል። ምንና አን በአንድ ላይ ስናነባቸው መ መ የሚል ድምፅ እናገኛለን። ወደ ሶስተኛው ስንሄድ N የተባለ consonant ነው። ይህን N የተባለ consonant ኡ አይቀየርም። ነገር ግን N በተባለ consonant ላይ አምስቱ vowel ኦች ወይም አናባቢዎች ሲመጡ እንዴት እንደምናነብ ነው የምናይ ማለት ነው። እሺ፣ N ን ነው፣ ን ተብሎ ነው የሚነበብ። A ደግሞ አ ነች። ንንና አን በአንድ ላይ ስናነብ ና የሚል ድምፅ እናገኛለን። ና። N ከ E ጋር ሲመጣስ ምን አይነት ድምፅ ይኖረዋል? N እና E በአንድ ላይ ሲመጡ እንዴት እናነባቸዋለን? N ን ነው፣ አይቀየርም። E ደግሞ ኤ ነች። ኤ። ንንና A ን በአንድ ላይ ስናነብ ኔ የሚል ድምፅ እናገኛለን። ኔ። N ከ I ጋር ሲመጣስ? N ከ I ጋር ሲመጣ N ን ነች። N እንደ ን ነው የሚነበበው። I ደግሞ እንደ ኢ ይነበባል። እንደ ኢ። So N ን ከሆነች፣ I ደግሞ ኢ ከሆነች ንንና E ን በአንድ ላይ ስናነብ ኒ የሚል ድምፅ እናገኛለን ማለት ነው። ኒ። Okay፣ ይህን በዚህ ካየን N ከ O ጋር ሲመጣስ? N እና O በአንድ ላይ ሲመጡ እንዴት እናነባቸዋለን? N እንደ ን ይነበባል። O ደግሞ O እንደ ኦ ይነበባል። ንንና O ን ጠቅለል አድርጋችሁ ስታነቧቸው ኖ የሚል ድምፅ እናገኛለን። ኖ። እሺ፣ N እና U በአንድ ላይ ሲመጡስ ምን አይነት ድምፅ ይኖራቸዋል? N እና U፣ N ን ነው ብለናል። N ን ነው ብለናል። U ደግሞ አ አ የሚል ድምፅ አለው ብለናል። ንንና አን በአንድ ላይ ስናነባቸው ነ የሚል ድምፅ እናገኛለን። ነ የሚል ድምፅ እናገኛለን። እሺ፣ P እና A በአንድ ላይ ሲመጡስ? P እና A በአንድ ላይ ሲመጡ እንዴት እናነባቸዋለን? P እንደ ፕ ነው የሚነበበው፣ እንደ ፕ። A ደግሞ እንደ አ። ስለዚህ P እና A ፓ የሚል ድምፅ ይሰጡናል ማለት ነው። ፓ የሚል ድምፅ እናገኛለን። ለምን? እንደነገርኳችሁ P እንደ ፕ ነው የምትነበበው። A ደግሞ እንደ አ ነው የምትነበበው። ፕንና አን በአንድ ላይ ስናነብ ፓ የሚል ድምፅ እናገኛለን። ፓ። P እና E በአንድ ላይ ሲመጡ ደግሞ P ፕ ነው። E ደግሞ ኤ ነች። ኤ። So ፕና ኤ በአንድ ላይ ፔ የሚል ድምፅ ይሰጡናል። ፔ። እሺ፣ P ከ I ጋር ሲመጣ ደግሞ፣ P ከ I ጋር ሲመጣ P አትቀየርም፣ ፕ ነች።
I ደግሞ E ነች፣ E። ስለዚህ ፕንና E ን በአንድ ላይ ስናነባቸው ፒ የሚል ድምፅ ይሰጡናል። ፒ። P ከ O ጋር ሲመጣ ደግሞ፣ P ከ O ጋር ሲመጣ P ፕ ነው ብለናል። P እንደ ፕ ነው የሚነበበው። O ደግሞ እንደ ኦ ይነበባል። የራሱን ድምፅ ነው ይዞ መሄድ ብለናል። So P እና O ፓ የሚል ድምፅ ይሰጡናል ማለት ነው። ፓ። እሺ፣ P ከ U ጋር ሲመጣስ ምን አይነት ድምፅ ይኖረዋል? እንዴት እናነባቸዋለን? P ከ U ጋር ሲመጣ P እንደነገርኳችሁ ፕ ነው። U ደግሞ አ የሚል ድምፅ አለው። አ። ፕንና አን በአንድ ላይ ስታነቧቸው ፐ የሚል ድምፅ እናገኛለን። ፐ። ውድ ቤተሰቦች፣ እንግዲህ የዛሬው ትምህርታችን ይህንን ይመስላል። በአጭር ባጭሩ ነው ለማሳየት የፈለኩ፣ ምክንያቱም ሲረዝም ሲበዛባችሁ ያሰለቻል፣ በደንብም ላትከታተሉ ትችላላችሁ ብዬ ስላሰብኩ ነው። በአጭር ባጭሩ እንደዚህ እያደረኩ አሳያችኋለሁ ማለት ነው። ቪዲዮው እየተመቻችሁ ከሆነ share፣ like፣ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ ኦንላይን ለመማር የምትፈልጉ ቤተሰቦቻችን ካላችሁ ከቪዲዮ በታች ባስቀመጥነው ስልክ ወይም description ላይ ባለው ስልካችን ደውላችሁ ሀሎ ብትሉን እኛ እናንተን ቀለል ባለ መንገድ አስተምረን በአጭር ቀን ውጤታማ እንድትሆኑ እናደርጋችኋለን። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ ተመኘሁላችሁ። ሰላም ሁኑ።